ዛሬ በፊት ለፊታችን ያሉት ሁለቱ ባለስልጣኖች በተለይ ሶማሌ ክልል አልነበረውም፣ አጋር ተብሎ አልነበረውም። ግን ዛሬ በጣም ደስ እያለን ነው። ወደ ኋላ ልመለስና የዛሬ 5 ዓመት ከዶክተር አብይ ጋር የሆነ ውይይት አድርገን ነበር። አምስት ጥያቄዎች አቅርቤለት ነበር። ያ አምስት ጥያቄ ክቡር ጠቅላይ ሚኒስተር ተመልሶልናል፣ ተመልሶናል። ምላሹንም አግኝተናል። አንድ ጊዜ ነው ከዛ በኋላ የመጣሁት። ከዛ ወዲህ አልተናገርኩም። እየሰበሰብኩ ነበረ፣ የተሰራውን ስራ ምላሽ ለመስጠት እየሰበሰብኩ ነበረ። ስለዚህ በጣም እናመሰግናለን። አሁን ለምሳሌ ትናንትና ያየነው እኔ እንጃ እናት ምስክር መሆን የምትችልበት ነው። ወንድ ካልመሰከረ እናት ትመሰክራለች ለተሰራው ስራ ማለት ነው። እና በጣም ደስ የሚል ነው። ያም መልእክት ነው። እኛ የመጣነው ሴቶች ተሸክመን ወደ ክልላችን የምንሄድበት መልእክት ነው። ምክንያቱም ባለፈው ዶክተር አብይ ሲመጡ ለእንትን ሶማሌ ክልል አድጓል፣ ግን ችግኝ የለም ብለው ነበረ። ያ ችግኝ የሌለበት ቡቃያ ናት። ሶማሌ ክልል ቡቃያ ናት። አሁን ነው እየተመሰረተችው ያለችው። ስለዚህ እንተክላለን። ያን መልእክት ይዘን ትናንትና የሰራችሁትን ስራ፣ ብልጽግና የሰራውን ስራ በጣም የሚደነቅ ነው። በዚህ ውፍረቴ በዚህ ቁመቴ ያን ሁሉ ሲዞር አልደከመኝም። ምክንያቱም በጣም ደስ እያለኝ ነው የዞርኩት። አልደከመኝም። ማታ ብቻ የቤት ስገባ ደከመኝ። እና የሚታየው ካስደሰተህ አይደክምህም፣ አይሞርህም፣ አይረበሽም። እና በጣም ደስ ይላል። እናመሰግናለን። ሌላ እንግዲህ የሶማሌ ክልል፣ ወደ ሶማሌ ክልል ልመለስና በፌዴራል ደረጃ የሴቶች ተሳትፎ በጣም ማለት ሚኒስቴሮች ወይንም ባለስልጣኖች ጥሩ ሁኔታ ላይ ነው ያሉት። ግን ወደ ክልል ስንሄድ፣ ወደ የክልሉ ስንሄድ የሴቶች ተሳትፎና ባለስልጣን በጣም አነስተኛ ነው። ያንን ምን አይነት እቅድ አላችሁ ለሴቶች እስከ ወረዳ ድረስ፣ ከዞን እስከ ወረዳ ድረስ ከወንዶቹ እኩል ለመሳተፍ ምን አይነት እቅድ አላችሁ? ሌላው የኢኮኖሚ፣ አሁን ለምሳሌ ሶማሌ ክልል በንግድ ነው የሚተዳደረው። ያ ንግድ ያው ጠረፍ ስለሆን እንትን ነው፣ ምንድን ነው፣ ኮንትሮባንድ በጣም ይበዛል። ያንን ደግሞ ለመከላከል መንግስት ከፍተኛ እቅድ እንትን ጥረት እያደረገ ነው። ግን ሴቶች አሉ፣ ከ180 ነጋዴዎቹ ሴቶች ናቸው። እነዛ ሴቶች አሁን የጠረፍ ነጋዴ ንግድ ፍቃድ ተሰጥቷቸው በማህበር ተደራጅተው ስራውን ለመስራት ይችላሉ ወይ? አንድ ምርቃት አለኝ። አገራችንን ሰላም ያድርገው። አገራችንን ሰላም ያድርገው። እጅ ለእጅ ተያይዘን ወደፊት የምንሄድበት እድል አላህ ይስጠን። እግር እግር ለእግር ተያይዞ ስራ አይሰራም። ግን እጅ ለእጅ ተያይዞ ወደፊት ብንሄድ ከዚህ የበለጠ እንትን እንደርሳለን። ስለዚህ አላህ ልቦናችንን አላህ ይመልስልን። ወንዶቹ አስቸግረውናል።
እንዳላችሁት ለሰላም የሚያለቅሱ የሚተጉ እንዳሉት ሁሉ ማለት ነው። እና ኃላፊነት የሚወስድ፣ በ core ማንነታችን ላይ የቆመ፣ ሰሙ የሰማነውን ያየነው ሳይሆን በእኛ ማንነት ላይ የቆመ፣ ችግራችንን መሰረት ያደረጉ ጉዳዮች ላይ ብንወያይ መፍትሄ የምናመጣ ይመስለኛል። በዛ ሀሳብ ነው የማየው እኔ። ሴቶች ተነሳሽነት፣ መሻት፣ ፍላጎት ኖሯቸው positive አመለካከት ካላቸው እንዳላችሁት ብዙ ነገር ማድረግ ይችላሉ። ብዙ ነገር እንዳደረገ መምሰል አይደለም፣ ማድረግ ይችላሉ። ይሄን ደግሞ ከማንም በላይ ኢትዮጵያ መናገር የምትችል ይመስለኛል። ወደኋላም ብንሄድ እኮ ንግስት ብለን ሳባ የምንል እኮ እኛ ነን። እሌኒ የምንል እኮ እኛ ነን። አሉ የሚጠሩ ሴቶች፣ ታሪክ አለን፣ የሚጨበጥ የሚታይ የተሰራ ነገር ማለት ነው። አሁንም እንዳላችሁት እዚህም እዚያም በርካታ ታታሪ ሴቶች አሉ። ይሄንን ከኛ ፍላጎት፣ ከኛ መነሳሳት እና ከቀና አመለካከታችን ጋር አያይዘን ከሄድንበት ውጤት እናመጣለን ብዬ አስባለሁ።
ቅድም ባነሳችኋቸው ችግሮች፣ concern ኦች ኢትዮጵያ ላይ በችግር መግባባት ምንም አይነት ፈተና አይደለም። ድህነት አለ፣ ሁላችንም እንለዋለን። መንገድ የለም፣ ሁላችንም እንለዋለን። ከተሞቻችን ንጹህ አይደሉም፣ አንቸገርም። በዚህ የምንቸገረው ያ የተግባባንበት ጉዳይ እንስራ ሲባል፣ እንቀይር ሲባል ዘር ይመጣል፣ እምነት ይመጣል፣ ጾታ ይመጣል፣ ሰፈር ይመጣል። ወደ ተግባር ሲገባ ነው ፈተናው። ለምሳሌ ጫካን ስንጀምር ጊዜው አሁን ነው ወይ? ጫካን መስራት ጊዜው አሁን ነው ወይ የሚል እሳቤ ያነገቡ idea ዎች ይንሸራሸራሉ በተለያዩ ግለሰቦች፣ እናንተም ውስጥ ሊኖሩ ይችላሉ። ጊዜው አሁን ነው ወይ? ጊዜ ለመንግስታት ተሰፍሮ የሚሰጣቸው ተለክቶ ጊዜው አሁን አይደለም ነገ ነው እያለ ነገን የሚጠብቅ መንግስት ስራ ሊሰራ አይችልም። ለምሳሌ እኔ 5 ዓመት የምርጫ ዘመን ነው ያሸነፈው ፓርቲ፣ የወከለኝ ፓርቲ። ጊዜው አይደለም ብዬ ብዝናናና አምስቱ ካለቀ በተገደበ ጊዜ ውስጥ የተሰጠኝን seasonal opportunity miss አደርጋለሁ ማለት ነው። ከፋም ለማም በተሰጠው season ነው ሰው ስራ ሰርቶ የሚያልፈው። ጊዜን ማሸጋገር ለትውልድ ዕዳ ያመጣል እና ጊዜው አሁን ነው ወይ? አሁን ነው ወይ አድዋ የሚሰራው? አሁን ነው ወይ ጫካ የሚሰራው? አሁን ነው ወይ አዲስ አበባ የሚሰራው የሚል በርካታ ጥያቄዎች ይነሳሉ። ጊዜው አሁን ነው። በቀጠሮ የምናስቀምጠው ነገር የለም። ይሄን ማስተዋል ከልብ ካልቻል የተለወጠ ሀገር ማየት አንችልም። በአንድ ወቅት አንድ ወጣት በጣም ብዙ ችግር አለበት። ቅድም እንዳነሳችሁት ቤት ውስጥ ችግር አለበት። መስሪያ ቤት አለቃው በጣም አስቸጋሪ ሰው ነው፣ አልተመቸውም። መስሪያ ቤት ችግር አለበት። ጓደኞቹ በጣም አስቸጋሪዎች ናቸው። በብዙ ምሬት የተሞላ ሰው ነው። ካለሁበት መከራ ካለሁበት ችግር እንዴት ነው የምወጣው ብሎ የሚያስብ የሚጨነቅ ሰው ነው። እና በዚህ ስሜት ውስጥ እያለ አንድ በስራ የተሳካላቸው ሰው፣ ስማቸው ገኖ የሚታወቅ፣ 100 ግመል ያላቸው ሰው 100 ግመላቸውን ካሉበት ከባቢ ወደ ሌላ ከባቢ ይዘው ሲሄዱ መሽቶባቸው እሱ ያለበት ከተማ ሊያድሩ ይዘጋጃሉ። እና ሰማ የተሳካለት ከ100 ግመል በላይ ያለው፣ አሁን 100 ግመል እየነዳ የመጣ ሰው፣ እድሜውን ከፍ ያለ፣ ከልምዱ ሊያስተምር ሊያካፍል የሚችል ሰው በዚህ ከተማ ሊያድር መጥቷልና ብታገኘው ብሎ ወዳጆች መክረውት ሽማግሌውን ሊያገኛቸው ይሄዳል። ሄዶ ነገራቸው። አለቃዬ አስቸጋሪ ነው፣ ስራ ቦታ፣ ጎረቤቶቼ በምሬት ተሞልቻለሁ። ከዚህ ካለሁበት ችግር እንድወጣ ምን ይመክሩኛል? እንደርሶ የተሳካለት ሰው እንድሆን እፈልጋለሁ ሲላቸው፣ ልጄ አሁን ትንሽ መሽቷል፣ ጥሩ ሀሳብ ነው ያነሳው፣ ጠዋት እነግርሃለሁ። ግን ጠዋት እንድነግርህ ዛሬ እነዚህን ግመሎች እየጠበክልኝ ታድራለህ ወይ ይሉታል። ምንም ችግር የለም፣ ጠዋት እርሶ ከመከሩኝ እንኳን አንድ ቀን 10 ቀንም ባድር ችግር የለውም፣ እጠብቃለሁ ይላል። እንግዲያውስ ሕግ አለ፣ የምትጠብቀው ሁሉም ግመሎች ሲቀመጡ ትተኛለህ። ሁሉም ግመሎች ካልተቀመጡ ግን መተኛት አትችልም። ምክንያቱም የሚሄድ ተከትለውት ይበተኑብሃል። Make sure ሁላቸውም መቀመጣቸውን ማረጋገጥ አለብህ ይባላል አሉት። ከዚያ ሄዱ እሳቸው። ከጥቂት ደቂቃ በኋላ አንድ 10 15ቱ ግመል ተቀመጠ ራሱ፣ ሌላው አልተቀመጠም። ልጁ እንቅልፍ እያማረው እየደከመ ሲመጣ አንድ 10 15ቱን ራሱ ሊያስቀምጥ ሞከረ። የተወሰኑት ደግሞ ሳይቀመጡ ቀሩ። እዚህ ሲያስቀምጥ እዛ ሲነሱ፣ እዚህ ሲያስቀምጥ እዛ ሲነሱ አንድም ደቂቃ ሳይተኛ ነጋ። እና ሰውየው ጠዋት ሲመጡ አባባ አልተኛውም እኮ ሌሊቱን ሙሉ ከፊሉ ሲቀመጥ ከፊሉ ሲቆም እርስዎ ደግሞ ሁሉ ካልተቀመጡ አተኛ ስላሉኝ ሳልተኛ አደርኩ ሲሉት በቃ የችግርህ መልስ እንደሱ ነው አሉት። አንዳንዱ ችግር በራሱ ይቀመጣል። አንዳንዱ ችግር አንተ ታስቀምጠዋለህ። አንዳንዱ ችግር አብረኸው ትኖራለህ። ስንፈጠር የምናስተኛውን ችግርና ማናስተኛውን ችግር በህይወታችን ካልተገነዘብን በቀር ከልጆቻችን ከወንድሞቻችን ሰላም የሚባል ነገር የለም። ትታችሁን የምትኖሩት ብዙ ነገር። በሀገርም እንደዛው ነው። በሀገርም ሁሉ ነገር ሰላም ካልሆነ ለማኝ ሆነን ነው የምንቀረው። ለሰላም እየተጋን እግረ መንገድ ደግሞ ለልማትም ጥረት ማድረግ ይኖርብናል። በዛ ሀሳቤ ካልሰራን በቀር ጊዜው አሁን አይደለም፣ ጊዜው አሁን አይደለም እያልን ከተቀመጥን ልክ እንደባለፈው ዘመን ጊዜ ያልፋል። ጊዜ ካለፈ በኋላ ደግሞ ልጆች ዕዳ ተረካቢ ይሆናሉ። በዚህ መንፈስ ማየት ብንችል ጥሩ ነው። ሁሉ ሀገርሽ ያነሳችው የጀነራሎች ጉዳይ፣ እነዚህ ጀነራሎች እድሜያቸውን በሙሉ በከፍተኛ ታማኝነት የተጋደሉ ሰዎች፣ ተራ ሰዎች አይደሉም እና እንደነሱ አይነት ቢበዛ በጣም ጥሩ ነው። በእርግጠኝነት የምናገረው እነዚህ ሴት ጀነራሎች የፖሊሷም ይሁን ወታደሮቹ በእርግጠኝነት የዘረኝነት በሽታ የለባቸውም ወታደሮች ስለሆኑ። እንደዛ አይነት በየቦታው ከሰፋ ይጠቅመናል። ፍላጎታችን እሱ ነው። አሁን ደግሞ ያንቺ ስራ ስለሆነ ቶሎ ቶሎ አስተምሪያቸውና ከደረሱ እኛ እንሾማለን፣ ችግር የለም። ሰላም በሚመለከት ብዙዎቻችሁ አንስታችኋል። ጥያቄው የሚጎለው ነገር እናንተም እንደ ሌሎቹ ጠያቂዎች መሆናችሁ ብቻ ነው። ልክ ሰላም ከዚህ ኪስ ወጥቶ የሚሰጣችሁ አድርጋችሁ ማሰባችሁ ብቻ ነው ችግሩ እንጂ ስለ ሰላም መነሳቱ ጥሩ ነው። የሰው አእምሮ እንደተረበሸ የንብ ቀፎ ነው። ብዙ ጥያቄዎች፣ ፍላጎቶች ይንጫጫሉ። እነዛን እንደ ንብ ቀፎ የሚጮኸውን የሰው ልጅ ጭንቅላት individuals rest አድርገውት ቆም ብለው በጸጥታ ማሰብ ይችላሉ። ብዙዎች ግን እንደታወኩ፣ እንደተረበሹ፣ በጥያቄ እንደተሞሉ እድሜያቸው ሊያልፍ ይችላል። ሐይቅ ዝም ብሎ ስናየው በዝምታ ጊዜ ያለው ውበትና ሞገድ ሲኖር ያለው አንድ አይደለም። በዝምታ ጊዜ ዳር ተቀምጦ ሰው ያነባል፣ ሙዚቃ ይሰማል። ኃይለኛ ሞገድ ሲያይ ይሸሻል። የሚረብሽ የሚያውክ ነገር በውስጣችን እስካለ ድረስ collectively እንደ ሀገር ሰላምን ማረጋገጥ አስቸጋሪ ነው። አሁን ቅድም የተነሳው የሰላም ችግር ለምሳሌ የደሴዋ እናት በአማራ ክልል የተፈናቀሉ ሰዎች ብለዋል። በጣም ደስ የሚለኝ እናቶች ስለሆናችሁ እናንተ political agenda baggage ስለሌላችሁ የትግራይ ሰዎች ተፈናቅለው፣ የአፋር ሰዎች ተፈናቅለው፣ የኦሮሞ ሰዎች ተፈናቅለው ለምንድን ነው ኢትዮጵያ ውስጥ ሰው የሚፈናቀለው ብትሉ ደስ ይለኛል። ማንም አይፈናቀል የሚል አቋም ከእናንተ ውስጥ መደመጥ አለበት። ምክንያቱም በየጓዳው ማንም ሌላውን አፈናቅሎ በሰላም መኖር አይችልም። ሁሉም ጋር አያስፈልግም። በቂ ሀገር ነው ያለው። በጋራ ብንሰራ ልንለወጥ እንችላለን። በመገፋፋት ውጤት አናመጣም የሚለው ሀሳብ ቢያንስ እናንተ ጋር ስንወያይ ቢጎላ ጥሩ ነው። በዚህ ጉዳይ ሴቶች ብርቱ መሆን አለባችሁ። እኛ ለኦሮሞም፣ ለአማራም፣ ለትግራይም ለሁሉ ይመች ኢትዮጵያ የምንፈልገው ይሄ እውነት ነው። የምንፈልገው እንደሱ ነው። እና ሰላም የሚፈልግ ሰው ወደ ሰላም መሄድ መምረጥ ይኖርበታል። በእኛ በኩል ሁሌም ቢሆን ሰላም ቅድሚያ የምንፈልገው ነገር ስለሆነ ሴቶችን በሚመለከት empowered መሆን አለባቸው፣ ስልጣንም መጋራት አለባቸው። በንግዱም በብድሩም የተባለው በጣም ትክክል ነው። ግን ትንሽ narration ኖች የሴቶችን narration እናንተም ደግሞ ብትፈትሹ ጥሩ ነው። ለምሳሌ የሴቶች የጠበቆች ወይም የዳኞች ወይም የሕግ አዋቂዎች ማህበር ፕሬዝዳንት ሴት ከሆነች ሴት ስትጠቃ በሚኖረው የፍርድ ስርዓት ውስጥ ምንድን ነው የሴት ዳኛ ሚናዋ? የሴት ጠበቃ ሚናዋ ምንድን ነው? አንዷ ስትጠቃ አንደኛው እንዴት ነው የምታየው ጉዳይ? ጠያቂ ብቻ መሆን እኮ አትችሉም እናንተ።
ጥያቄ ብቻ ሳይሆን የመፍትሄውም አካል መሆን ይጠበቅባቸዋል። Narration ላይ change የሚያስፈልገው ሴት ፍትህና ርትዕ ልናመጣ ከሆነ፣ ብልጽግናን ልናረጋግጥ ከሆነ፣ ሰላማዊ ሀገር ልንገነባ ከሆነ የትኛውም መንግስት ይሁን የሴትን እውቀት፣ ጭንቅላት፣ ብቃት መጠቀም አለበት። እናንተ ለችግሩ የተወሰነ ደረጃ share ወስዳችሁ መፍትሄውን በጋራ እናምጣ የሚል የቆረጠ አቋም መያዝ የሚጠበቅባችሁ ይመስለኛል። ሴቶች ጠያቂዎች፣ ሴቶች ለማኞች፣ ሴቶች ለእኛም አካፍሉን ባዮች ከሆኑ ለምን ያካፍላል ሰጪው? ለብቻው መገልገል የሚችል ከሆነ አይሰጥም። ሴቶች ካልተቀበሉ፣ ካልተጋሩ እንደ ሀገር መቀጠል አንችልም። አትችልም፣ አይሳካልም። ብልጽግናን አታመጣውም። ዶሮ እኔ ካላራባው ሌማት አይሳካም። ከተማ እኔ ካላጸዳው ጽዱ ከተማ አትጠብቅ፣ አታገኝም የሚል አይነት የ narration ለውጥ የሚያስፈልግ ይመስለኛል። በየሄዳችሁበት ሴት አልተወከለም፣ ሴት ችግር አለበት፣ ሴት ምናምን ነው ካላችሁ ያ መጨቆን በደም ውስጥ ያለና የሚፈልገው ወንድ መጠበቅ ይፈልጋል። ያንን chauvinist thought ኡን እንጂ ለምን share ያደርጋችኋል? አንድ አርሶ አደር ወደ ጫካ ሲወጣ የንስር እንቁላል ያገኛል። ያ የንስር እንቁላል ቤቱ ይዞ ሄዶ ከዶሮዎች ጋር በምታቅፍ ዶሮ አሳቅፎ ከጊዜ በኋላ ያ ንስር ተወልዶ ከዶሮዎች ጋር ጥሬ እየለቀመ ውጭ ወጥቶ እየለቀመ ቤት እየገባ ውጭ ወጥቶ እየለቀመ ቤት እየገባ አንድ ቀን ውጭ ሆኖ ጥሬ እየለቀሙ ወደ ሰማይ ሲያይ የሆነ ንስር ሲበር ያያል። እና ወይኔ ምን አለ እኔም እንደሱ መብረር በቻልኩ እያለ እያዘነ ግን አልበረረም። ከዶሮዎቹ ጋር ተመልሶ ገባ። ንስር መሆኑን ስለማያውቅ በንስር እየቀና ዶሮ ሆኖ ኖሮ ማለት ነው። እናንተ ያላችሁን ሚና መንዝሩ ታውጡት እንጂ ካለ እናንተ እኮ ሊሳካ አይችልም። የምን ጥያቄ ነው? አምጡልን ስጡን የሚባል ልመና እኮ ትክክል አይደለም። በዛ መንገድ ማየት ጥሩ ነው። ከህግና ፖሊሲ ጋር የተነሳውን ጉዳይ note ይዣለሁ እና በህግ አቃቤ ሕግ ጋር እነጋገርበታለን። አሁን በሁሉ ጉዳይ እዚህ comment ማድረግ ስለሚያስቸግረኝ infrastructure ን በሚመለከት በየቦታው ውሃ፣ መንገድ፣ ገበታ ለሀገር እኛ ጋር ቢመጣ almost ሁሉም ጠይቋል ለተባለው በጣም ጥሩ ሀሳብ ነው። ግን እንደው ኢትዮጵያ በሙሉ አድዋ ቢሰራ፣ ኢትዮጵያ በሙሉ ጫካ ቢሰራ እንፈልጋለን፣ ግን አይቻልም፣ አይቻልም። አንደኛ ድሃ አገር ነው የተረከብነው። በእዳ በከፍተኛ እዳ ውስጥ ያለ ሀገር የተረከብነው። ሁሉን ነገር ማድረግ አንችልም። በጣም ውስን ነው ማድረግ የምንችለው ነገር። የምናደርገው ምንድን ነው? አዲስ አበባ ለሁላችንም ምልክት ስለሆነች ተረባርበን አዲስ አበባ ለውጥ ብናመጣ አንደኛ ቅድም አንዳንዶች እንዳነሳችሁት ከንቲባዎች መጥተው ሲያዩ ሲመለሱ ትምህርት ይወስዳሉ። እናንተ ደግሞ ስታዩ ትጠይቃላችሁ። እኛም እዚህ ስንሰራ ሰዎች ስለምንሰራ ለምሳሌ ቅድም የተባለው የጫካ ዳገት ላይ የታዩ ወጣቶች በሺህ የሚቆጠሩ ናቸው። ታችኛው palace ብቻ 3400 ሰራተኛ አለ። Palace ካለቀ ያ ሰው ስራ ፍለጋ ወደ ሲዳማ ይሄዳል፣ ወደ ጅማ ይሄዳል፣ ጎንደር ይሄዳል ማለት ነው። ስራ እየተማረ ነው፣ ብር ብቻ አይደለም የሚያገኘው። ያያችሁትን ሳር አተካከል ኢትዮጵያ ውስጥ እኮ አልነበረም፣ አሁን የጀመርነው። የኛ ሀገር ደግሞ ተራራ ይበዛዋል። እነዚህ ልጆች በየክልሉ እየሄዱ ስራ ያገኛሉ ማለት ነው። እየተማሩ ነው፣ እኛም ልምድ እያገኘን ነው። ቀስ ቀስ እያልን ሊሰፋ እንደሚችል አንድ ጊዜ ሁሉን ማበልጸግ አይቻልም። የማይሆን ተስፋ አትያዙ። በቀላሉ የሚከወን ስላልሆነ ትንሽ መታገስ ይኖርብናል። ደቡብ ምዕራብ ግን ሌሎቻችሁ እንድትሰሙ፣ ደቡብ ምዕራብ ማለት አላላ ኬላ የተሰራበት፣ ኮይሻ ጨበራ ጩርጩራ የተሰራበት፣ የኮይሻ ግድብ ያለበት፣ አሁን ደግሞ በአሁኑ ደንቢ ሪዞርት የሚሰራበት፣ በገበታ ለሀገር ማንም ክልል የደቡብ ምዕራብ አካል ተጠቃሚ አይደለም። ግን ሰዎቹ ይወቁ አይወቁ አላቅም፣ ሲመጡ አሁንም ጥያቄ ያቀርባሉ። እርሶ ብቻ አይደሉም by the way። ከአሁን በኋላ ገበታ ለሀገር ቢጀመር እናንተ ጋር አንመጣም እኛ ያልደረሰበት ምናደርሰው። ከግድብ አንጻርም ኮይሻ የሚባለው ትልቁ ከህዳሴ ቀጥሎ ሁለተኛው ግድብ ያለው ደቡብ ምዕራብ ክልል ኮንታ ዞን ውስጥ። እሳቸው እንዳሉት በጣም የሚያምር ጫካ፣ ብዙዎቻችሁ ብትሄዱ ኢትዮጵያንን አትሉም። በጣም የሚያምር አካባቢ ነው ያላቸው። እውነት ነው እሱ። ግን ልማቱም በንጽጽር እንደናንተ የተጠቀመ የለም። ትልቁ ችግር ምንድን ነው? ክልል እንሁን ከተባለ በኋላ ወረዳ ሁሉ ዞን ሆነ። ዞን አዛዥ ሁሉ ኮብራ ይፈልጋል። ዞን አዛዥ ሁሉ ጸሐፊ ይፈልጋል። እና በጀቱ በደሞዝ አለቀ። በክልሉ size ልክ፣ በገቢው ልክ ካልተደራጀ በቀር አሁን ይሄ ሁሉ ጥያቄ የፌዴራል መንግስት ለመመለስ ከየት የሚያመጣ ይመስላችኋል? አሁን ለምሳሌ ማዳበሪያ ቅድም አንዷ አንስታለች፣ አንድ እህቴ። በኢትዮጵያ GDP ውስጥ ከ30% በላይ share ያለው ግብርና ነው። ግን አርሶ አደሩ አንድም ብር ግብር አይከፍልም። እኛ 1 ቢሊዮን ዶላር አውጥተን ማዳበሪያ መግዛት ብቻ ሳይሆን ቢያንስ 20 ቢሊዮን ብር ድጎማ አለ ለማዳበሪያ። ደጉመን ገዝተን ከጅቡቲ ለማምጣት ትራንስፖርት ሁሉ አቁመን አጓጉዘን extension ሰራተኛ ቀጥረን ምርጥ ዘር አምጥተን ከታረሰ በኋላ ግን ስንዴውን ቤቱ ይይዝና ቁጭ ይላል። ግብር አይከፍልም። ያመረተውን ደግሞ መሸጥ ግዴታው እንደሆነ አያስብም። ይሄን ለአርሶ አደሩ መንገር አለባችሁ። ድጋፍ መጠየቅ ብቻ ሳይሆን ከተማ ያለው ሰው እንዳይራብ በተስተካከለ ዋጋ መሸጥ አለብህ። ግብር አትከፍል፣ ማዳበሪያ ትታገዛለህ መባል አለበት እንጂ ይሄ ሲፈራና ሲደበቅ ትክክል አይደለም። ያለን ፍላጎትና አቅም በብዙ መንገድ አይመጣጠንም። ግን ይሄ መንግስት ትምህርት አላስፋፋም ብትባሉ እንዳትሰሙ። Minimum 30 ሺህ መዋዕለ ሕጻናት ሰርተናል። 30 ሺህ ዩኒቨርሲቲ ላይ ቅድም እናቴ ያነሱት ደባል።